ይህንን ነው እንደገና ሰርቼ ሰው ማድረግ።
እኔም positive ነኝ።
ለሴ አበበ በሶ ሲበላ እንጂ ጥብስ ሲበላ አይቼው አላውቅም። መርሽ እባክህ።
እሺ ምን ላድርግ ንገሪኝ።
ምን ጣቢያ ነው የፈለጉት?
ባቡር ጣቢያ።
አረ ጀግና፣ ይቺ ልጅ professional ጠጪ ሳትሆን አትቀርም።
አረ friend ኤ፣ እኛ እኮ ከሆሊውድ ተጭነን ነው እንጂ እኮ።
ድንግል ነኝ።
ምንግል ነኝ።
ቺኮቹ አይፈልጉትም ፊት የተመታ ፊት ነው።
ግድ የለም።
እናንተ እኮ ሀገር ተረካቢ ናችሁ።
ማስ ያስረክበን።
ጠቀም ጠቀም ያለውን ይዛችሁ ውጡ።
ጤና ይስጥልኝ። የሶደሬ ዜና ነው። በቅድሚያም ዋና ዋና ዜና። ኦባማ በፈረንሳይ ፕሬዝዳንታዊ ምርጫ እንዲፎካከሩ የድጋፍ ፊርማ እየተሰባሰበ ነው። 3400 የ10 90 የጋራ መኖሪያ ቤቶች በአነስተኛ ኪራይ እንዲተላለፉ ተወሰነ። ተመራማሪዎች በሞባይል ስልኮች ላይ አዳዲስ በሽታ አምጪ ተህዋሲያን ማግኘታቸውን ገለጹ። ፕሬዝደንት ትራምፕ ስደተኞችን የተመለከተ አዲስ ውሳኔ አስተላለፉ። የሶደሬ ዜና ነው። ወደ ዝርዝር መረጃችን እናልፋለን። ኦባማ በፈረንሳይ ፕሬዝዳንታዊ ምርጫ እንዲፎካከሩ የድጋፍ ፊርማ እየተሰባሰበ ነው። አዎ እንችላለን፣ በፓሪስ ጎዳናዎች ላይ የተለጠፉ ፖስተሮች ላይ የሚነበብ ጽሑፍ ነው። ከሰሞኑ የ44ተኛው የአሜሪካ ፕሬዝዳንት ባራክ ኦባማ ምስሎች በፓሪስ ተደጋግሞ መታየት የበርካቶችን ቀልብ ስቧል። ምስሎቹም በመዲናዋ አደባባዮችና ሕዝብ በሚበዛባቸው ቦታዎች የመስቀሉ ዘመቻ የተጀመረው እንደ ቀልድ ነበር። ባራክ ኦባማ ለምን በቀጣዩ የፈረንሳይ ፕሬዝዳንታዊ ምርጫ አይፎካከሩም በሚል። ይህ ዘመቻ በአደባባይ የባራክ ኦባማ ምስል ከመስቀል ተሻግሮ በድረገጽ አማካኝነት የድጋፍ ፊርማ ወደ ማሰባሰብ አድጓል። በ10 ቀናት ውስጥም ከ45 ሺህ በላይ ሰዎች ኦባማ በፕሬዝደንታዊ ምርጫ ቢፎካከሩ ፍላጎታቸው መሆኑን በመግለጽ ፊርማቸውን አኑረዋል። የዘመቻው አስተባባሪዎች በመጪዎቹ 8 ቀናት 1 ሚሊዮን ደጋፊዎችን ለማግኘት አቅደዋል። በፕሬዝደንታዊ ምርጫ ቅስቀሳ ወግ አጥባቂው ፍራንኮይስ ፊለን የበላይነቱን መያዛቸው ይታወቃል። የዚህ ዘመቻ አዘጋጆችም የደበዘዘው የምርጫ ቅስቀሳ በተለያዩ ቀልዶች የተሞላ እንዲሆን ነው ፍላጎታቸው። ለዚህም ኦባማ በፕሬዝዳንታዊ ምርጫው ለምን አይፎካከሩም የሚል ሀሳብ ከአንድ ጓደኛቸው መነሳቱና ወደ ተግባር መግባታቸውን ነው ከቀልድ መፍጠሪያ ዘመቻው ከአስተባባሪዎች አንዱ የሆነው አንቶኒዮ የተናገረው። ፖስተሮቹን የለጠፉት ሂደት ሕጋዊ ባለመሆኑ አንቶኒዮ ሙሉ ስሙን ለመጥቀስ አልፈለገም። አንቶኒዮ የኦባማ ምስል ለታተመባቸው 500 ፖስተሮች፣ ቲሸርቶችና ኩባያዎች በአጠቃላይ በ1592 የአሜሪካን ዶላር ወጪ ማድረጉን ገልጿል። ከጓደኞቹ ጋር በከፈቱት ድረገጽ አማካኝነትም ቲሸርቶቹና ኩባያዎቹን ለሽያጭ ማቅረባቸውን ተናግሯል። ምንም እንኳን እስካሁን የተገኘውን ገቢ ባይገልጽም። ከሽያጩ የተገኘውን ትርፍም ዝቅተኛ ገቢ ላላቸው የፓሪስ የፖለቲካል ሳይንስ ተቋም ተማሪዎች እንደሚሰጥ ነው አስተባባሪዎቹ የጠቆሙት። እንደ አውሮፓውያኑ አቆጣጠር ከ1999 ጀምሮ በፈረንሳይ የምትኖረው አሜሪካዊቷ ሳራህ ዋቸር የወጣቶቹን የፊርማ ማሰባሰብና ይዘውት የተነሱትን ዓላማ አድንቃለች። ሰዎች ለውጥ ይፈልጋሉ፣ ነገር ግን ቀጥተኛ አይነት ለውጥ ነው የሚፈልጉት፣ ሁሉንም የሚያሳትፍና ተጠቃሚ የሚያደርግ ሰዋዊና ለመላው ዓለም ክፍተት የሆነ ለውጥ ግን ለሁሉም ይበጃል የምትለው ዋቸር ባራክ ኦባማም ይህንን ሁሉ በአሜሪካ አከናውነውታል ብላ እንደምታምን ገልጻለች። ኦባማ በፈረንሳይ ፕሬዝደንታዊ ምርጫ የመወዳደር እድል ወይንም ፍላጎት ባይኖራቸውም የዚህ ዘመቻ አስተባባሪዎች ከሰሞኑ የተለያዩ መገናኛ ብዙሃንን ቀልብ ስበዋል። 3400 የ10 90 የጋራ መኖሪያ ቤቶች በአነስተኛ ኪራይ እንዲተላለፉ ተወሰነ። ግንባታቸው ተጠናቆ እጣ ያልወጣባቸው 3400 የ10 90 የጋራ መኖሪያ ቤቶች ዝቅተኛ ገቢ ላላቸው ዜጎች በአነስተኛ ኪራይ እንዲተላለፉ ተወሰነ። በቅርቡም በካቢኔው ጸድቆ ወደ ተግባር ይገባል ተብሏል።
የአዲስ አበባ ቤቶች ልማትና አስተዳደር ቢሮ እንዳለው እጣ ወጥቶባቸው ርክክብ ያልተፈጸመባቸው ሌሎች 3200 ቤቶችም ለተጠቃሚዎች ለማስተላለፍ የሚያስችሉ ቅድመ ዝግጅት እየተደረገ ነው። የቢሮው ኃላፊ አቶ ይድነቃቸው ዋለልኝ እንደተናገሩት ቢሮው በቂሊንጦ ሳይት በአንድ አካባቢ የሚገኙት ቤቶች ዝቅተኛ ገቢ ላላቸውና ለመንግስት ሰራተኞች በአነስተኛ ዋጋ ለማከራየት ከውሳኔ ላይ መደረሱን ተናግረዋል። ውሉን ያላቋረጠ የ10/90 ቤቶች ተመዝጋቢ 100% የቤት ተጠቃሚ መሆኑን ያስታወሱት ኃላፊው አሁንም በአንድ ወር ጊዜ ውስጥ በሂደቱ ያልተካተተ ነዋሪ ካለ አሳውቆ ከተረጋገጠ ቤቱ የሚሰጠው ይሆናል ብለዋል። ከዚህ ውጭ ቤቶችን በቀረበው የውሳኔ ሀሳብ መሰረት ለኪራይ ዝግጁ የማድረግና ዝርዝር ጉዳዩን በሚመለከት ለአስተዳደሩ ካቢኔ ቀርቦ ውሳኔ ይሰጥበታል ነው ያሉት። ካቢኔው በቤቶቹ ጉዳይ ላይ ውሳኔ እንዳሳለፈ መስፈርቱን የሚያሟሉ ነዋሪዎች ተለይተው በዝቅተኛ ዋጋ ለማከራየት እጣ እንዲወጣባቸው ይደረጋል። በሌላ በኩል እጣ ከወጣባቸው ከ30 ሺህ በላይ ቤቶች ቁልፉን የተረከቡት 27 ሺህ ባለዕድለኞች ናቸው። እነዚህ ነዋሪዎች ከተረከቧቸው ቤቶች በተጓዳኝ እጣ ወጥቶባቸውና ባለዕድለኞቹ ተለይተው ቁልፉ ያልተወሰደባቸው 3225 ያህል ቤቶች አሉ። የእነዚህ ቤቶች ባለዕድለኞች አሳማኝ ምክንያት ካላቸው የመጨረሻ እድል እንዲሰጣቸው የሚደረግ ሲሆን ይህን ተከትሎ ግን ቤቶቹ በኪራይ መልክ ወይም መልሶ ዕጣ እንዲወጣባቸው የሚል ውሳኔ ተሰጥቶት ወደ ተግባር ይገባል ነው ያሉት አቶ ይድነቃቸው። ተመራማሪዎች በሞባይል ስልኮች ላይ አዳዲስ በሽታ አምጪ ተህዋሲያን ማግኘታቸውን ገለጹ። ተመራማሪዎች በዘመናዊ ተንቀሳቃሽ ወይም የሞባይል ስልኮች ላይ አዳዲስ በሽታ አምጪ ተህዋሲያን ማግኘታቸውን እየገለጹ ነው። በሀገር አሜሪካ የተደረገው ጥናት የሞባይል ስልኮች በርካታ በሽታ አምጪ ተህዋሲያን የመያዝ አቅም እንዳላቸው ይገለጻል። በመንግስት ድጋፍ በተደረገው ጥናት ላይ የተሳተፉት ተመራማሪዎች እንደሚሉትም ሞባይል ከሽንት ቤት መቀመጫዎች በላቀ መልኩ ባክቴሪያዎችን ይይዛል። በ2015 ደቡባዊ ካሊፎርኒያ ዩኒቨርሲቲ የተደረገ ጥናትም የሽንት ቤት መቀመጫዎች በአብዛኛው የሚታወቁት ሶስት አይነት ባክቴሪያዎችን እንደሚይዙ ገልጿል። የሞባይል ስልኮች ደግሞ ከዚህ በተቃራኒው ከ10 እስከ 12 ለሚደርሱ ባክቴሪያና ፈንገሶች መደበቂያ መሆናቸውን በጥናቱ ተገልጿል። ይህ ደግሞ ሞባይሎች ከሰው ልጅ የዕለት ተዕለት እንቅስቃሴ ጋር በተያያዘ ካላቸው ተዛምዶ ጋር የሚገናኝ ነው ተብሏል። ስልኮቹ ከማብሰያ ቤት ጀምሮ በሕዝብ መገልገያ ትራንስፖርት አካባቢ በሚኖረው የእጅ ንክኪም እነዚህም ባክቴሪያና ፈንገሶች የመያዝና የመራባት አቅማቸው ከፍተኛ መሆኑን የተገለጸው። ባክቴሪያዎቹ ከእነዚህ ስፍራዎች ወደ ስልኮቹ screen ከተዛወሩ በኋላም በእጅና በሌሎች የሰውነት ክፍሎች በሚኖረው ላብ ታግዘው ራሳቸውን ያራባሉ። ይህም በተመለከተም ለበርካታ ዓመታት በአሜሪካ የተደረገ ጥናት ውጤት ይፋ ሆኗል። በዚህም ከተለያዩ 27 የሞባይል ስክሪኖች ላይ የተወሰደ ናሙና ላይ ጥናት ተደርጎ 515 የተለያዩ ባክቴሪያዎችና 28 የተለያዩ ፈንገሶችን መለየት ተችሏል። እስከ 30 ዲግሪ ሴንቲግሬድ በሚደርስ ሙቀት የሚያድጉት እነዚህ ባክቴሪያና ፈንገሶች ለሰው ልጆች የተለመዱና በሰውነት ላይ የሚገኙ መሆናቸውን አጥኚዎች ይገልጻሉ። ይሁን እንጂ ከእነዚህና የመጸዳጃ ቤት መቀመጫ ላይ ከሚገኙት በተለየ አዳዲስ ሁለት ባክቴሪያና አንድ ፈንገስ መገኘታቸውን አጥኚዎቹ ተናግረዋል። ይህም የሞባይል ስክሪኖቹ ለሰው ልጅ ጎጂ የሆኑ በሽታ አምጪ ተህዋሲያን መራቢያ መሆናቸውን ማሳያ ነው እየተባለ ነው። አጥኚዎቹም ሶስት ባክቴሪያና ፈንገሶች አዲስና ያልተለመዱ በሽታ አምጪ ተህዋሲያን መሆናቸውን ግርምትን እንደፈጠረባቸው ተናግረዋል። እነዚህ በሽታ አምጪ ተህዋሲያን ከዚህ በፊት በሞባይል ስልኮች ላይ ከተገኙት ለየት ያሉ ስለመሆናቸውም ገልጸዋል። ይህ ደግሞ የሞባይል ስልኮች ከጠቀሜታቸው ባሻገር ያላቸውን የጎንዮሽ ጉዳት ማሳያ አንደኛው መንገድም ነው ተብሏል። ለበርካታ ጊዜ በእጅ የሚያዙት ሞባይሎች በላብና ንክኪ ምክንያት እነዚህን በሽታ አምጪ ተህዋሲያን የማምጣት አቅም አላቸው። ፕሬዝደንት ትራምፕ ስደተኞችን የተመለከተ አዲስ ውሳኔ አሳለፉ። የአሜሪካ ፕሬዝደንት ዶናልድ ትራምፕ ፕሬዝዳንታዊ ስልጣናቸውን ተጠቅመው ስደተኞችን የተመለከተ አዲስ ውሳኔ አሳለፉ። አዲሱ ስደተኞችን የተመለከተ ውሳኔ የስድስት ሀገራት ዜጎች ለ90 ቀናት አሜሪካ እንዳይገቡ የሚከለክል ነው። ኢራቅ ከዚህ ቀደም በፕሬዝደንት ወደ አሜሪካ እንዳይገቡ እገዳ ተጥሎባቸው ከነበሩ ሀገራት ውስጥ ወጥታለች። ሕጋዊ ቪዛ የያዙ ኢራቃውያን አሜሪካ እንዲገቡ ይፈቀድላቸዋል። የጉዞ ትርምስን ለመቀነስም ከ March 16 ጀምሮ ለ120 ቀናት ማንኛውም ስደተኛ አሜሪካ እንዳይገባ ተከልክሏል። በአዲሱ ውሳኔ የኢራን፣ ሊቢያ፣ ሶሪያ፣ ሶማሊያ፣ ሱዳንና የመን ዜጎች በ90 ቀናት ውስጥ አሜሪካ እንዳይገቡ የጉዞ እገዳ ተጥሎባቸዋል። ይሁን እንጂ በሀገሪቱ State Department ተቀባይነት ያገኙ ስደተኞች አሜሪካ እንዲገቡ እንደሚፈቀድላቸው የተገለጸ ሲሆን፣ በያዝነው የፈረንጆቹ ዓመት ወደ ሀገሪቱ እንዲገቡ የተፈቀደላቸው ስደተኞች ቁጥር ከ50 ሺህ እንደማይበልጥ ተመላክቷል። በሀገሪቱ ሕጋዊ የመኖሪያ ፈቃድ ያላቸው ከላይ የተጠቀሱት ስድስት ሀገራት ዜጎች ይህ አዲሱ የትራምፕ ውሳኔ አይመለከታቸውም ተብሏል። ትራምፕ ወደ ስልጣን በመጡ ሰሞን ስደተኞችን አስመልክቶ ያሳለፉት ውሳኔ በአሜሪካ የፌዴራል ፍርድ ቤት ውድቅ መደረጉም በአውሮፕላን ማረፊያዎች አካባቢ ውዝግብ መፍጠሩና ለተለያዩ የተቃውሞ ሰልፎች ምክንያት መሆኑ የሚታወስ ነው። የሶደሬ ዜና ነው። አሁንም ቆይታችሁ ከኛ ጋር ይሁን። በመቀጠል ደግሞ አስገራሚ የጤና መረጃዎችን ይዘንላችሁ ቀርበናል። በንቦች አማካኝነት የሚሰጠው ድንቅ የፊት ቆዳ ሕክምና። በኢንዶኔዥያ ያልተለመደ የፊት ቆዳ ሕክምና እንደሚሰጥ ከሰሞኑ ለዓለም ይፋ መሆኑን ተከትሎ መነጋገሪያ ሆኗል። ሕክምና ንቦችን በፊት ቆዳ ላይ በማስፈር በቆዳ ላይ ያሉ ያረጁ ምልክቶችን የመግፈፍ ሂደት ነው። በዚህም ንቦቹ የፊት ቆዳን ከከበቡ በኋላ ያረጀው የፊት ቆዳ ሽፋን ይነሳል። ከዚያም ውብ ሆኖ ይታያል። ይህን ሕክምና ለማግኘትም 8 የአሜሪካ ዶላር ወጪን ይጠይቃል ነው የተባለው። እርሶስ ለፊት ቆዳ ውበት ሲሉ በንብ መንጋ መሸፈንን ይደፍራሉ? ከመጠን ያለፈ ውፍረት ለ11 የካንሰር አይነቶች እንድንጋለጥ ያደርገናል። ከመጠን ያለፈ የሰውነት ውፍረት አሊያም ክብደት ያላቸው ሰዎች በቀላሉ ለ11 የካንሰር አይነቶች ሊጋለጡ እንደሚችሉ ጥናት አመልክቷል። ከመጠን ካለፈ ውፍረት ጋር ተያይዘው ከሚከሰቱት ውስጥ የጡት፣ የማህፀን፣ የኩላሊት፣ የጣፊያና የአንጀት ካንሰር ይገኙበታል። ካንሰር በአሁኑ ጊዜ በዓለም ዙሪያ ለሰው ልጆች ሞት በምክንያትነት ከሚጠቀሱት ውስጥ ቀዳሚውን ስፍራ እየያዘ ይገኛል። ከልክ ያለፈ የሰውነት ክብደት ወይም ውፍረት ደግሞ በአሁኑ ጊዜ በዓለም ዙሪያ አሳሳቢ በሆነ ደረጃ እየጨመረ መምጣቱን ጥናቶች ያመለክታሉ። የዓለም ጤና ድርጅት ሪፖርት እንደሚያመለክተው በዓለም ዙሪያ 1.9 ቢሊዮን ሰዎች ከልክ ላለፈ የሰውነት ክብደት ወይም ውፍረት የተጋለጡ ናቸው። ይህ ደግሞ ከ10 ሰዎች አንዱ ከልክ ላለፈ ውፍረት ተጋልጠዋል እንደማለት ነው። ይህም ሰዎች በብዛት ለልብ ህመም፣ ለስኳር በሽታ፣ ለኩላሊትና ለመገጣጠሚያ የአካል የጤና እክል እንዲጋለጡ እያደረገ መሆኑን ሪፖርቱ ያመለክታል። ከዚህ በተጨማሪም የካንሰር ተጋላጭነት በስፋት እንዲጨምር እያደረገ መሆኑም ተጠቅሷል። ጥናቱ በእንግሊዝ ለንደን ኢምፔሪያል ኮሌጅ የተካሄደ ሲሆን ከዚህ ቀድሞ ከመጠን ባለፈ ውፍረትን ወይም የሰውነት ክብደት ከ36 የተለያዩ የካንሰር አይነቶች ጋር ግንኙነት አለው በሚል የተሰሩ 204 ጥናቶችን በመዳሰስ ነው የተካሄደው። በዚህም ከመጠን ያለፈ ውፍረት ወይም የሰውነት ክብደት ለ11 የካንሰር አይነቶች መንስኤ ሊሆን እንደሚችል ማጣራታቸውን ነው ተመራማሪዎቹ ያስታወቁት። የካንሰር አይነቶቹም የጡት፣ የማህፀን፣ የኩላሊት፣ የጣፊያ፣ የትልቁና ትንሹ አንጀት፣ የጉሮሮ፣ የአጥንት፣ የሆድና ሌሎቹም ናቸው። የጥናት ቡድን መሪ የሆኑት ዶክተር ግርሃም ኮልዲስ ከመጠን ያለፈ የሰውነት ውፍረት በካንሰር ተጋላጭነት ላይ የሚኖረው ተጽዕኖ እንደ ሰውነት ክፍል ሊለያይ ይችላል ብለዋል። ዋናው ነገር ግን ከልክ ያለፈ ውፍረት አሊያም የሰውነት ክብደትን በተቻለ አቅም ሁሉ መከላከል ነው ሲሉም ይናገራሉ። ከመጠን ላለፈ ውፍረት ከተጋለጣችሁ በመጀመሪያ የሰውነታችሁ ክብደት ከዛ በላይ እንዳይጨምር መጠንቀቅ አለባችሁ ያሉት ዶክተር ግርሃም ኮልዲስ በተቻለን አቅም የሰውነታችንን ውፍረት ወይም ክብደት መቀነስ ደግሞ የካንሰር ተጋላጭነታችንን መቀነስ ነው ሲሉም ተናግረዋል። ቆይታችሁን ከኛ ጋር ስላደረጋችሁን ስለታደማችሁን ከልብ እናመሰግናለን።
እና በደልህን መለስከው ፈጣሪ።
ይህንን ነው እንደገና ሰርቼ ሰው ማድረግ።
ለሴ አበበ በሶ ሲበላ እንጂ ጥብስ ሲበላ አይቼው አላውቅም። መሪሽ እባክህ።
እሺ ምን ላድርግ ንገሪኝ።
ምን ጣቢያ ነው የፈለጉት?
ባቡር ጣቢያ።
አረ ጀግና፣ ይቺ ልጅ professional ጠጪ ሳትሆን አትቀርም።
አረ friend ኤ፣ እኛ እኮ ከሆሊውድ ተጭነን ነው እንጂ እኮ።
ድንግል ነኝ።
ምንግል ነኝ።
ቺኮቹ አይፈልጉትም ፊት የተመታ ፊት ነው።
ግድ የለም።
እናንተ እኮ ሀገር ተረካቢ ናችሁ።
ማስ ያስረክበን።
ጠቀም ጠቀም ያለውን ይዛችሁ ውጡ።